በሰላም እጅ ከሰጡ ታስረው ይምጡ። እጅ ለመስጠት ፈቃደኛ ካልሆኑ ግን እርምጃ ይወሰድባቸው። በተለይ ኮሎኔሉ እጅ አልሰጥም ካለ ተገድሎም ቢሆን አስክሬኑ መምጣት አለበት። ይህ ውሳኔ የተላለፈው በአቶ አባይ ወልዱ ሰብሳቢነት የመከላከያ አዛዦችና የደህንነት ሰዎች በተገኙበት ሁመራ ላይ በሰብሳቢው በአቶ አባይ ወልዱ አማካኝነት ነው። በወቅቱ አብሮ ተሳታፊ የነበረና የኮሎኔል ደመቀ ዘውዱን ባህሪ የሚያውቅ አንድ ወታደራዊ መሪ አይ ተው፣ ይህን ሰው አውቀዋለሁ፣ እጁን ይሰጣል ብዬ አላምንም፣ በኋላ ችግር ይፈጥራል የሚል ሀሳብ ይሰነዝራል። በወቅቱ ከነ አቶ አባይ ወልዱ የተሰጠው ምላሽ ግን አንተ ዝም በል ምን አገባህ የሚል ነበር። ከውሳኔው በኋላ አፋኝ ኃይሉ በአራት ፓትሮልና በሁለት ላንድ ክሩዘር ተሳፍሮ እሁድ ማታ ጎንደር ከተማ ገብቶ አደረ። ከአፋኝ ቡድኑ አባላት መካከል ከፊሎቹ በትግራይ ባለሀብቶች ባለቤትነት በተገነቡ ሆቴሎች ገብተው እንዲደበቁ ሆነ። ከፊሎቹ ደግሞ በፌዴራል ፖሊስ ካምፕ እንዲገቡ ተደረገ። በዚህ መልኩ ጎንደር ገብተው ካደሩ በኋላ ሰኞ ቀን አፈናውን በተሳካ ሁኔታ ለማካሄድ የሚያስችላቸውን ዝግጅት ሲያደርጉም ዋሉ። ሁሉም አፋኞች የፌዴራል ፖሊስ ልብስ እንዲለብሱም ተደረገ። ሐምሌ 4 2008 ዓመተ ምህረት ቀኑ ሰኞ ለማክሰኞ አጥቢያ ሰው ለቀማው ተጀመረ። እስከ ሌሊቱ 10 ሰዓት ድረስ አራት የሚሆኑ የወልቃይት አስመላሽ ኮሚቴ አባላት ማለትም አቶ አታላይ ዛፌ፣ አቶ ጌታቸው አድመ፣ አለነ ሻማ፣ አቶ መብራቱ ጌታሁን በአፋኝ ኃይሉ ቁጥጥር ስር ገቡ። አፋኝ ቡድኑ በሰዓቱ በመገናኛ ሬዲዮ አማካኝነት ሁመራ ካለው ስምሪት ሰጪ አካል ጋር ይገናኛል። በዚሁ መሰረት አራቱ የኮሚቴው አባላት መያዛቸውን ሪፖርት ያደረጉ ሲሆን ይህንን ድል የሰሙ አለቆቻቸው በቃ አራቱን ከያዛችሁ በአፋጣኝ ይዛችኋችሁ ኑ የሚል ትዕዛዝ ሰጡ። የአፋኝ ቡድኑ መሪ ኮማንደር ሀለፎም የተባለው ግለሰብ ግን እኔማ ኮሎኔል ደመቀን አንገቱን አንቄ ካላመጣው ወንድ አይደለሁም የሚል ንግግር አሰማ። እናም የኮሎኔሉን እጅ በመያዝ ያለበለዚያም ገድሎ አስክሬኑን ሁመራ ለመውሰድ ጉዞ ወደ ኮሎኔል ደመቀ ዘውዱ ቤት ሆነ። ልክ ከሌሊቱ 10 ሰዓት ከ10 ደቂቃ ሲል ኮሎኔሉን የማፈን ስራ ተጀመረ። ከሌሊቱ 10 ሰዓት ገደማ የኮሎኔል ደመቀ ቤት ተንኳኳ። ኮሎኔል ደመቀና ባለቤቱ ሁለቱም ከመኝታ ክፍላቸው ወጥተው ወደ በሩ በመጠጋት ሁኔታውን ለማጣራት እየሞከሩ ነው። ወዲያው የኮሎኔሉ ባለቤት ማን አለች። እኛ ነን ክፈቱ አሉ። ዝም ብላችሁ ክፈቱ በማለትም የአፋኝ ኃይሉ አባላት የግቢውን በር በኃይል አንኳኩ። ያን ጊዜ ኮሎኔል ደመቀ አንደበቱን ስሎ እኔ ህጋዊ ሰው ነኝ፣ በዚህ ሰዓት ቤቴ ልከፍትላችሁ ስለማልችል ጠዋት መጥታችሁ ልታነጋግሩኝ ትችላላችሁ። አሁን ግን በምን መልኩ ቤቴ ልከፍትላችሁ አልችልም በማለት ይመልሳል። ያን ጊዜ አፋኝ ቡድኑ የግቢውን በር ሰብሮ ለመግባት ትግሉን ተያያዘው። በሩን በመዶሻ ጭምር መደብደብ የያዙ ሲሆን ይህን ተከትሎ የኮሎኔሉ ባለቤት እሪታውን ተያያዘችው። በዚህ መካከል የጥይት ተኩስ ተጀመረ። ኮሎኔሉ ባለቤቱን አንቺ ህፃናቶቹን አረጋጊ ብሎ ወደ መኝታ ቤቱ እንድትገባ እያደረገ ሳሎን ላይ ሆኖ አፋኝ ቡድኑን መጋፈጥ ጀመረ። ይተኩሱበታል፣ በምላሹም ይተኩሳል፣ ይተኩሳል፣ ይተኩሳል። የኮሎኔል ባለቤት ልጆቿን ይዛ ሻወር ቤት በመሆን የሚሆነውን ሁሉ በንቃት ትከታተላለች። ተኩሱ በረድ ሲል በህይወት መኖሩንና አለመኖሩን ለማረጋገጥ ከልጆቿ ተለይታ ወደ ሳሎን መጥታ ታይዋለች። ተኩሱ ሲጀመር ደግሞ እንደገና ሮጣ ወደ ልጆቿ ትገባለች። ሁኔታውን እየተለማመደችው ስትመጣ ግን መረጋጋት ጀመረችና ባለቤቷን በሞራል ማጀገን ጀመረች። የወኔ ስንቅ ሆነች። በቃ ይዞ እጄን እንዳይዙ በማለት ጀግና ባለቤቷን የበለጠ አጀገነችው። ኮሎኔሉ ድሮም ጭንቀቱ ለልጆቹና ለባለቤቱ እንጂ ሞት አያሳስበውም ነበርና አይ ሬሳዬን ይውሰዱ እንደው እንጂ እጄንስ አይዙትም በማለት አጸፋውን መለሰላት። ተኩሱ እንደቀጠለ ነው። የሰው ህይወትም መቅጠፍ ጀምሯል። በተለይ አፋኝ ቡድኑ በብዛት ተጎድቷል ነው የሚባለው። ኮሎኔሉ ሲተኩሱበት እየተኮሰ ዝም ሲሉት ዝም እያለ ቀጥሎ ሊሆን የሚችለውን ነገር በአንክሮ ይከታተላል። የአፋኙን ቡድን መሪ ኮማንደር ሀለፎምን ጨምሮ ለአፈና የመጡት ወታደሮች እያለቁ ነው። አንድ የመገናኛ ሬዲዮ የያዘና ከበላይ አካል ጋር የሚነጋገር ሰው ኮሎኔል ደመቀ ባለበት አቅጣጫ ሆኖ ከበላይ አካል ጋር ይነጋገራል። ንግግሩ ለኮሎኔል ደመቀ በደንብ ይሰማው ነበር። ሰዎች ተጎድተውብኛል፣ ኮማንዶ ይላክልኝ አለ ኮማንደሩ። ኮማንደሩ ቀጥሎም ከኔ ጋር የነበሩት አልቀዋል፣ ከዳንሻ የመጡት ናቸው የቀሩት ሲል ኮሎኔል ደመቀ ጥሩ አድርጎ ሰማ። ያኔ ኮሎኔል ደመቀ ቢሰሙትም ባይሰሙትም ድምፁን ከፍ በማድረግ ከትግራይ የመጣችሁ ግቡ፣ ከትግራይ ውጭ የሆናችሁ ግን እንዳትገቡ፣ ትግሬዎቹ የመጡበት ዓላማ አላቸው፣ እናንተ ግን በማታውቁት ነው፣ ስለዚህ እንዳትገቡ የሚል መልእክት አስተላለፈ። የኮሎኔሉ ድምፅ የሰሙ አፋኞች አረኛ ህጋዊ የፍርድ ቤት ማዘዣ የያዝን ሰዎች ነን፣ እባክህ እጅህን ስጥ ሲሉ ተማጸኑት። ኮሎኔሉም ህጋዊ ከሆናችሁ ሲነጋ ትመጣላችሁ በማለት ቢመልስላቸውም ነገሩ እየተባባሰ ሄደ እንጂ ለውጥ አልነበረም። በኮሎኔል ደመቀ አቅጣጫ ለበላዊ አካል በሬዲዮ ድረሱልን የሚለው ሰውም እሪታውን እያቀለጠው ነው። ኮሎኔል ደመቀም የሚለዋወጧቸውን ንግግሮች ጆሮውን ጥሎ ያደምጣል። በዚህ የሬዲዮ ግንኙነት መካከል ኮሎኔል ደመቀ አንድ አስደንጋጭ ነገር ይሰማል። በኮሎኔል አቅራቢያ ሆኖ የሚነጋገረው ሰው ህፃን አለ እንዴት አድርጌ የሚል ድምጽ ያሰማል። ከዚያኛው ወገን የሚመጣው ድምጽ ደግሞ ዝም ብለህ በለው በለው በማለት ያሰማል። ይህንን ሁኔታ ተከትሎ የመከላከያ ኃይልም እንዲገባ ይደረጋል። ይሁን እንጂ መከላከያውም ቢሆን የኮሎኔል ደመቀን እንደ እሳት የሚፋጅ እጅ ከመቅመስ አላመለጠም። እንዴት ህፃን ልጅ አለ እየተባለ ዝም ብለህ በለው ይባላል? ይህ እኮ በዓለም አቀፍ ህግ ጭምር የተከለከለ ድርጊት ነው እያለ ኮሎኔል ከራሱ ጋር እያወራ ጀመር። ሁሉም ነገር በአጭር ጊዜ ውስጥ ሊያልቅ ነው ብሎ ከውጭ የሚሆነውን ብቻ ይጠባበቃል። ሐምሌ 5 ቀን 2008 ዓመተ ምህረት ሌሊቱ ነግቷል። ኮሎኔሉ ወደ ቅርብ ሰዎቹ የድረሱልኝ ስልክ መደወል ጀመረ። ጠዋት ከ3 እስከ 4 ሰዓት አካባቢ ሰሮቃ ለሚገኘው ጓደኛው ለመቶ አለቃ ደጀኔ ማሩ ታፍኛለሁና ከቻልክ ድረስልኝ የሚል መልእክት ሰደደ። መቶ አለቃ ደጀኔም ወሬ ሳያበዛ ስንት ጥይት አለ ሲል ኮሎኔሉን ጠየቀው። ኮሎኔሉም 30 ጥይት አለኝ በማለት መለሰ። በል ለመድረስ እሞክራለሁ፣ ከመድረሴ በፊት አንድ የሆነ ነገር ከተፈጠረ ግን እጄን እንዳትሰጥ፣ ለማንኛውም አንዲት ጥይት አውጥተህ ከጠረጴዛው ላይ አስቀምጥ፣ ቁርጥ ከሆነ በዚያች ጥይት ራስህን አጥፋ የሚል መልእክት ሰደደለት። በመቶ አለቃ ደጀኔ ማሩ ንግግር የተበታተው ኮሎኔል ደመቀም ችግር የለም ሽጉጥም አለኝ፣ የኔን እጅ ማንም ወንበዴ አይዛትም፣ እንደ አፄ ቴዎድሮስ ሽጉጤን ጠጥቼ ነው የምሞተው በማለት ኮሎኔሉ መለሰ። መቶ አለቃ ደጀኔ ክፉ ነገር እንዳለ የተሰማው ገና የኮሎኔሉን ስልክ እንዳየ ነበር። የፈራው አልቀረም፣ የድረስልኝ ድምጽ ነበር። ሶሮቃ ላይ 13 ያህል የታጠቀ ኃይሉን ይዞ ከቀኑ 5 ሰዓት ገደማ ጉዞ ወደ ጎንደር አደረገ። እግረ መንገዱን ለህዝቡ እየተናገረ ስላለፈ የተከታዩ ቁጥር ወደ 40 ደረሰ። ይህ ኃይል ጎንደር ከተማ ብልኮ አካባቢ ከመኪና ከወረደ በኋላ በፍጥነት በእግሩ ቀሃ ወንዝን ተከትሎ ወደ ኮሎኔል ደመቀ ዘውዱ ቤት አመራ። ጊዜው ወደ 12 ሰዓት እየተጠጋ ነው። ለአይን ያዝ ሊያደርግ ደርሷል። ደጀኔና ጦሩ ኮሎኔል ቤት ሲደርሱ አካባቢው በሰራዊት ተወሯል። ሰራዊቱ ኮሎኔሉን አምጡ ብሎ ያስቸግሯል። ኮሎኔል ደመቀ ደግሞ እሞታለሁ እንጂ ለፌዴራል ኃይል እጄን አልሰጥም የሚል አቋምን ወስዷል። እጄን የምሰጠው ለፌዴራል አሳልፈው የማይሰጡኝ ከሆነ ለክልሉ ልዩ ኃይልና ለጎንደር ከተማ አስተዳደር ብቻ ነው የሚል ኮምጨጭ ያለ አቋምን ይዟል። ጊዜው ግን እየሄደ ነው። ሀገርም ተጨንቋል። በዚህ መካከል ነበር መቶ አለቃ ደጀኔና ጦሩ የኮሎኔል ቤት ከቦ አስቸግሮ በነበረው የፌዴራል ፖሊስ ላይ የተኩስ እሩምታ የከፈቱበት። በመቶ አለቃ ደጀኔ ማሩ የተከፈተው ማጥቃት ከባድ ስለነበር የመንግስት የጸጥታ አካላት ምቱን መቋቋም አልቻሉም። በመሆኑም ደጀኔና ጦሩ የሚገድለውን ገድሎ የሚማረከውን ማርኮ የኮሎኔሉን ቤትና አካባቢውን ተቆጣጠረው። ደጀኔና ኮሎኔሉ ተገናኙ። ሁለቱም የደስታ እንባ ነቡ። ሐምሌ 6 ቀን 2008 ከቀኑ 10 ሰዓት ላይ ከቤቱ ወጣ። መቶ አለቃ ደጀኔ ኮሎኔልን ለመንግስት በአደራ ካስረከበና ሌሎች ጣጣዎቹን ከጨረሰ በኋላ ጎንደር ተቀምጦ የኮሎኔልን መጨረሻ ለማየት የሚያስችል ሁኔታ አልነበረምና ይዞት የመጣውን ጦር ይዞ ወደ ሶሮቃ ተመለሰ። ሶሮቃ ሆኖ ነገሮችን መከታተል ጀመረ። የክልሉ መንግስትም ቃሉን ጠበቀ። ይህ እውነት ሐምሌ 5 2008 የተፈጸመና የወልቃይትን የነጻነት ችቦ የለኮሰ እንደሆነ በበርካቶች ዘንድ ይታመናል። ሐምሌ 5 2008 ዓመተ ምህረት የተለኮሰውን የወልቃይት የነጻነት የትግል ችቦን ተከትሎ ታዲያ በዛሬው ዕለት በወልቃይት የተለያዩ አካባቢዎች ይህ የነጻነት ችቦ የተለኮሰበት ቀን እየተከበረ ነው የሚገኘው።